ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የነሐሴ 28 2013 ዓ.ም የዕለተ አርብ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። የባህር ዳር ዩኒቨርሲቲ መምህሩ ረዳት ፕሮፌሰር ጌትነት አልማው አሸባሪውን ህወሓት ለመደምሰስ የቀረበውን የክተት ጥሪ ተቀብለው በማይጸብሪ ግንባር ተሰልፈዋል። የህልውና ዘመቻ ጥሪውን ተቀብለው በግንባር የሚገኙት ረዳት ፕሮፌሰር ጌትነት አልማው እኛ ኢትዮጵያውያን እያለን አሸባሪው ህወሓት እንጂ ኢትዮጵያ አትፈርስም፣ ይህም በተግባር እየታየ ነው ብለዋል። ለአገር ሉዓላዊነት መከበር ኢትዮጵያዊ ሁሉ መታገል አለበት ያሉት ረዳት ፕሮፌሰሩ እኔም በግንባሩ እየተፋለምኩ ያለሁት የአገሬን ሉዓላዊነት ለማስከበር ነው ሲሉ ለኢዜአ ተናግረዋል። በተሰለፉበት ግንባር የመከላከያ ሰራዊቱ፣ የጸጥታ ኃይሎችና የአካባቢው ህዝብ በጠላት ላይ ድል እየተቀዳጁ ነው ሲሉም ተናግረዋል። ዘማቹ ፕሮፌሰር መላው ህዝብ በድል አድራጊነት መንፈስ ለሀገር ሉዓላዊነትና አንድነት በመዋደቅ ለግለሰቦች ስልጣን ሲል ኢትዮጵያን ለማፍረስ የተነሳውን አሸባሪ ቡድን በያለበት መታገል አለበት የሚል ጥሪ አቅርበዋል። ትምህርት ቤቶችን፣ የጤና ተቋማትን፣ ቤተ እምነቶችንና የህዝብ መገልገያ መሰረተ ልማቶችን እያወደመና እየዘረፈ የሚገኘው አሸባሪ ቡድን የሚነዛውን የሐሰት ወሬ መከተል እንደማያስፈልግም አስገንዝበዋል። የኢትዮጵያ ህዝብ ድል እያደረገ እንደሆነ መታወቅ አለበት ያሉት ረዳት ፕሮፌሰሩ ሁሉም ዜጋ በግንባር በመገኘትና ደጀን በመሆን ለሀገሩ ነጻነት የበኩሉን አስተዋጽኦ እንዲያደርግም መልእክት አስተላልፈዋል። አንጋፋው ድምፃዊ አለማየሁ እሸቴ ባደረበት የልብ ህመም ሳቢያ በድንገት ከዚህ ዓለም በሞት ተለየ። ድምፃዊ አለማየሁ እሸቴ በትናንትናው ዕለት በመደበኛ ስራው ላይ የነበረ ሲሆን ወደ ቤቱ ከገባ በኋላ የቆየ የልብ ህመሙ ተነስቶበት ህይወቱ ማለፉ ተሰምቷል። አለማየሁ እሸቴ የኢትዮጵያን ዘመናዊ ሙዚቃ ከፍ ወዳለ ደረጃ ካደረሱት ድምፃውያን መካከል አንዱ ነበር። አንዳንዶቹ ኢትዮጵያዊው ጄምስ ብራውን፣ ሌሎች ደግሞ ሀበሻው ኤልቪስ ፕሪስሌ የሚባሉ ቅጽል ስሞች ይጠሩት ነበር። ተማር ልጄ፣ አዲስ አበባ ቤቴ፣ የወይን ሀረጊቱ፣ የሰው ቤት የሰው ነውና በሚሉና በሌሎችም ማራኪ ዘፈኖቹ የሚታወቀው ድምፃዊ አለማየሁ እሸቴ የሙዚቃ ስራን ሀ ብሎ የጀመረው በፖሊስ ሰራዊት ኦርኬስትራ ነበር። በኢትዮጵያ የሸክላ ሙዚቃ ህትመት ታሪክ ውስጥ ከመጀመሪያዎቹ ተርታ የሚመደብ አንጋፋ የጥበብ ሰው እንደነበር ይነገርለታል። አለማየሁ እሸቴ በሙዚቃው ኢንዱስትሪ ላበረከተው የላቀ የህይወት ዘመን አስተዋጽኦ አሜሪካ ኮሎራዶ በተቋቋመው ዓለም ፀሐይ ወዳጆ የጥበብ መድረክ ኢትዮጵያ የተባለው ሽልማት ሊበረከትለት ቀናት ሲቀሩት ለጥቂት ሞት ቀድሞታል። ለዚህ ታላቅ የጥበብ ሰው አድናቂዎቹ በተለያዩ ማህበራዊ ትስስር ገጾች ሀዘናቸውን የገለጹ ሲሆን ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ባሰፈሩት መልእክት ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ ብለዋል። ጠቅላይ ሚኒስትሩ አክለውም ለኢትዮጵያ የሰራ ያርፋል እንጂ አይሞትም ሲሉም መልእክታቸውን አስፍረዋል። አርትስ ቴሌቪዥንም ለድምፃዊው ቤተሰቦችና ወዳጅ ዘመዶች እንዲሁም ለአድናቂዎቹ መጽናናትን ይመኛል። ናይጄሪያ የተማሪዎች እገታን በመፍራት በሁለት ግዛቶቿ ትምህርት ቤቶችን ሙሉ በሙሉ ዘጋች። በሰሜንና ማዕከላዊ ናይጄሪያ የሚገኙ የግዛት አስተዳዳሪዎች የጅምላ የአፈና ወንጀሎችን ለመከላከል ሲሉ በርካታ ገደቦችን እየጣሉ ይገኛሉ። በእነዚህ ግዛቶች ከተደረጉ የእንቅስቃሴ ገደቦች መካከል በአንድ ሞተር ብስክሌት ከሁለት ሰዎች በላይ መጓጓዝን ጨምሮ የምሽት ሰዓት እላፊ ገደብ መጣል ይገኙበታል። ካለፈው ረቡዕ ጀምሮ በየሳምንቱ አንድ ጊዜ የሚካሄድ የእንስሳት ግብይትና ሌሎች ለአደጋ ያጋልጣሉ የተባሉ እንቅስቃሴዎችም ታግደዋል የተባሉ። ሀገሪቱ ይህንን ለማድረግ የተገደደችው በተለያዩ አካባቢዎች በየጊዜው ሽፍቶች የሚያደርሱትን ጥቃትና የህጻናት እገታ ለመቆጣጠር ችግር ስለሆነባት መሆኑ ተገልጿል። ጥቂት አድራሾች ወንጀሉን የሚፈጽሙት ሞተር ብስክሌቶችን በመጠቀም ስለሆነ ከማደያዎች ውጪ ነዳጅ እንዳይሸጥ ጭምር መከልከሉን አፍሪካ ኒውስ ዘግቧል። አደጋው በተደጋጋሚ በሚፈጸሙባቸው ግዛቶች ትምህርት ቤቶችን በመዝጋት አደጋውን ለመቀነስ ጥረት እየተደረገ ሲሆን የአካባቢው ነዋሪዎች ሽፍቶችን ለማደን በሚደረገው ጥረት ተሳታፊ እንዲሆኑ ጥሪ ቀርቦላቸዋል። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።